ሰላም፣ ሰላም፣ ሰላም ለኢትዮ ኤርትራ ብላችሁ ዘምሩ፣ ክርስቲያን ሙስሊሙ ህዝቤ ሆይ በጋራ።
ሰላም የዘሀበሻ ቤተሰቦች፣ እንደምናላችሁ። በዛሬው ዕለት ይዤላችሁ የቀረብኩት ጽሁፍ ጋዜጠኛ ጌታቸው ሽፈራው ለዘሀበሻ ደብረ ጽዮንን እመርጣለሁ ስትል ኤርትራን ለመምረጥ አናቅማማም ሲል የጻፈውን ወቅታዊና ጥብቅ መረጃ የያዘ ጽሁፍ ይሆናል። ጽሁፉን እስከ መጨረሻው አብረን እንከታተለው።
ዝም ብሎ በሮ ሄዶ አስመራ እሱ እያለ አንዳንዶቻችን የማንደፍረው የምንታወቅ ሰዎች ነን። ወደ አፎም ኢሱም እያለ እንትን የሰራው ስራ ባይ ተራ ነገር ነው። ዝም ብለን ስናየው ከላይ ግን profound ነው፣ profound ነው የመጣው ለውጥ በ normal ዲፕሎማሲ የማታመጣው።
በፖለቲካ ቋሚ ጠላትና ቋሚ ወዳጅ የለም የሚለው መርህ ማንም ሲያገላብጠው ይውላል። መርሁ እጅግ በአብዛኛው እውነት ነው። ሁሌም ትክክል ላይሆን ይችላል። የሆነ ሆኖ በጣም ገዢ መርህ ነው። በእኛ ሀገር ፖለቲካውም ፖለቲከኛ ሲያደንቅ ሰንብቶ ወዲያው ችግር ሲሰማበት የሚዘረጥጠው ፌስቡከኛም ቋሚ ጥቅም እንጂ ቋሚ ጠላትና ቋሚ ወዳጅ የለም በማለት ልዩነት የላቸውም። ችግሩ ይህን መርህ መርምሮ ሊያውቅ ቀርቶ በዚህ መርህ መሰረት በአካባቢው የሚደረገውን አይረዳውም ወይም አይከተለውም። የኤርትራና የኢትዮጵያን ጉዳይ መጥቀስ እንችላለን። ብዙ ሰዎች አሁንም ሻዕቢያን በማውገዝ ላይ ተጠምደዋል። ከወራት በፊት ትግራይን ዘረፈ እያሉ ሲያወግዙት ነበር። አሁን ትህነግ አፋርና አማራ ክልልን ሲወር ግን ትንፋሻቸው የለም። የትግራይ ወራሪ ኃይል ይህን ሁሉ በደል እየፈጸመ አንድም ቀን ተናግረውት የማያውቁ አሉ። አሊያም ለወጉ ነካ ነካ አድርገውት ሌላ ማስቀየሻ አጀንዳ ያመጣሉ። ብዙዎቹ ደግሞ ቋሚ ጠላትና ቋሚ ወዳጅ የለም እያሉ የሚደጋግሙትን ረስተው ከኢሳያስና ከደብረ ጽዮን መካከል ይመርጣሉ። የሚመርጡት ደብረ ጽዮንን ነው። በዚህ ወቅት እየጨፈጨፈን፣ እየዘረፈን፣ እያወደመን ያለውን ጠላት ነው እየመረጡ ያሉት። ለኢትዮጵያ ያመጣው መልካም ባይኖርም ኢትዮጵያውያን ለአንድ የትግራይ አለታማ ወረዳ ብለን አንገጥምም አላሉም። አሁን ታሪክ ተቀይሯል። ኢትዮጵያና ኤርትራ ተቆራርጠው ሊቀሩ አይችሉም፣ አይገባምም። የትግራይ ወራሪ ኃይል ተቆራርጠው እንዲቀሩ ፈልጎ አልቻለም። ኤርትራውያንም ኢትዮጵያንም መልካም ግንኙነት ፈልገዋል፣ ያዝልቅላቸው። አንድ ጉዳይ ያዙልኝማ። ኢትዮጵያና ኤርትራ ሰላም ሲፈጥሩ ቅሬታ ያሰማ አልነበረም። ኢትዮጵያና ኤርትራ መካከል መልካም ግንኙነት የተፈጠረው ትህነግ ከስልጣን ከተባረረ በኋላ ነው። ትህነግና ሻዕቢያ ድርጅታዊ ችግር አለባቸው። በሁለቱ ችግር ህዝቡ ወደ ጦርነት ገብቷል። ኢትዮጵያና ኤርትራ ሰላም ሲፈጥሩ ኢሳያስና ደብረጽዮን ተቃቅፈዋል። ኢሳያስ ከኢትዮጵያ ጋር የነበረው ችግር ብቻ ሳይሆን ኢሳያስ ከትህነግ ጋር የነበረው ችግርም በውይይት ከነ ደብረጽዮን ጋርም በመገናኘት ተቀይሮ ነበር። በመሰረቱ ችግሩ የተፈጠረው በሁለቱ ድርጅቶች መካከል ነበር። ሰላም ተፈጠረ ሲባል ግን የትህነግ ሰዎች ወደ አስመራ ሄደዋል። የኤርትራን ሰዎች ወደ መቀሌ እንዲመጡላቸው ለምኗቸዋል። ኢሳያስን ሌሎች ኢትዮጵያን ብቻ ሳንሆን እነ ደብረጽዮን የሚወቅሱበት ጊዜ አክትሞ ነበር። ምክንያቱም ተገናኝተው ተቃቅፈዋል፣ ወደ ኤርትራ ተመላልሰዋል። በዚህ መልካም ግንኙነት የኤርትራና የትግራይ ሰዎች አንብተዋል። የተለያየ መድረክ ፈጥረው ለመገናኘት ጥረዋል። ችግሩ የተፈጠረው ኤርትራ ከመቀሌ ይልቅ አዲስ አበባን ስትመርጥ ነው። የትግራይ ወራሪ ኃይል የኤርትራውያን ግንኙነት በመቀሌ በኩል እንዲሆን ፍላጎት ነበራቸው። ኤርትራውያን ግንኙነታቸውን ከትህነግ ጋር አጥብቀው ከዛ ወደ አዲስ አበባ ቢያጠብቁ ኖሮ የትግራይ ወራሪ ኃይልም ደስታውን አይችለውም ነበር። ግን አልሆነም። ግንኙነቱ በቀጥታ ከአዲስ አበባ ጋር ሲሆን ግን የትግራይ ወራሪ ኃይል ከኤርትራውያን ጋር ሌላ ተቃርኖ ውስጥ ገባ።
የትግራይ ወራሪ ኃይል ኤርትራ ሊዘውራት የፈለገው በፌዴራሊዝም ስም በራሱ ሰው ሲያሽከረክረው እንደነበር አንድ የኢትዮጵያ ክልል ነው። አይፈቅዱለትም። ችግሮች እየሰፉ መጥተው አሁን ያለበት ደረጃ ደርሷል። የትግራይ ወራሪ ኃይል የኤርትራ ከተሞችን በሮኬት ደብድቧል። ኤርትራውያንም የህግ ማስከበር ዘመቻው አካል ሆነው ሰርተዋል። ታዲያ በዚህ ወቅት ከኢሳያስ ይልቅ ደብረ ጽዮን ይቀርበናል ብለው በይፋ የመጡና አሁንም የሚደጋግሙት ብዙ ሰዎች ሞልተዋል። ላይ ላዩን ሲያዩት ይሄ አባባል እውነት ይመስላል፣ ግን ውሸት ነው። ስድብ ካልሆነ ቅሌትም ጭምር ነው። በስጋ ዝምድና ከሆነ ኤርትራውያንና ትግሬ በይበልጥ ተዋልዷል። መሀል ሀገር ካለው ይልቅ መለስ ዜናዊና አባይ ፀሐዬ ኤርትራ ውስጥ በርካታ ዘመዶች አሏቸው። አይደለም መሀል ሀገር ካለው ትግሬ ክልል ውስጥ ካሉት የእንደርታ ወዘተ ሰዎች ይልቅ እነ መለስ፣ እነ ደብረ ጽዮን፣ ተወልደ፣ ስብሐት ነጋ ለኤርትራ ቤተሰብ ይቀርባሉ። በዝምድና ከሆነ ያንተውን ተወውና ከብዙ የትግራይ ክልል ነዋሪዎች ይልቅ ደብረ ጽዮን ለኤርትራውያን ይቀርባል። መቀሌ ያለ ትግሬ እንኳን ከኤርትራውያን ደብረ ጽዮን ይቀርበኛል አይልም። እነ ደብረ ጽዮን ከትግሬ ይልቅ የሚቀርቧቸው ኤርትራውያንም አሉ። ችግሩ ሌላ ነው። የዝምድና አይደለም። ልዩነቱ የፖለቲካ ነው።
ውሸት አልወድም እኔ፣ ውሸት አልወድም እኔ፣ አምኖ ካደረ ጎኔ፣ ውሸት አልወድም እኔ።
በሌላ በኩል ብመጣልም ደብረ ጽዮን እንደማይቀርብ ራሱን የነገረም ደብረ ጽዮን ከአማራ ሱዳን ይቀርበናል ብሏል።
እቲ ትምክሕተኛ ሓይልን ሱዳንን ክነነፃፅሮ እንከለና ሱዳን እዩ ዝቐርበና።
ደብረ ጽዮን አማራን ስለሚጠላ ደፍሮ ተናገረ እንጂ ከሌሎች ኢትዮጵያውያንም ሱዳን ይቀርበናል የሚል ነው። እውነታው ትክክል የሆነም አይሆንም ይህ የትግራይ ወራሪ ኃይል አቋም ነው። የተያዘው የፖለቲካ አቋም ነው። በፖለቲካ አቋም ደግሞ ከአንተ ሱዳን ይቀርበኛል ብለዋል። አንተ በግድ ደብረ ጽዮንን የምታቀርብበት መንገድ አይኖርም። ካልሆነም ተጠልተህም ባሪያ ሆነ ለመኖር ወገንህን እያስፈጀ ለመገዛት መሆን አለበት። ደብረ ጽዮን ከኢትዮጵያን ሱዳን ትቀርበኛለች ሲል እነ ኢሳያስ ደግሞ ከሱዳን ኢትዮጵያ ትቀርበናለች ብለው መጥተዋል። እነ ደብረ ጽዮን ግብጽ ጋር ሆነው ግድቡን እንመተዋለን ብለው ቃለ ጉባኤ የያዙበት መረጃ ለህዝብ ደርሷል። ከየትኛውም የውጭ ኃይል ጋር ሆነው ኢትዮጵያን ለመምታት ተስማምተዋል። የውጭ ተቋማት እያዩ ስደተኛ ካምፕ የነበረ ኃይል በግብፅና ሱዳን እገዛም ከባድ መሳሪያ ታጥቆ ኢትዮጵያን እንዲወጋ አድርጓል። ከእርዳታ ድርጅቶች፣ ከውጭ ስለላ ድርጅቶች፣ ኤምባሲዎች እገዛም በኢትዮጵያ ላይ ነቀርሳ ሆነዋል። የአፋርና የአማራ ህዝብን ወረው ጨፍጭፈው ለረሃብ ዳርገዋል። ከአማራ ጋር ሂሳብ እናወራርዳለን ባሉት መሰረት በአማራ ህዝብ ላይ ያልፈጸሙት ወንጀል የለም። እነ ደብረ ጽዮን ይህን በሚያደርጉበት ወቅት የኢትዮጵያ ጉዳይ ያገባናል የሚሉት የፈጸሙትን በደል ለመናገር አይደፍሩም። እንዲያውም ይህን ሁሉ ዘግናኝ ወንጀል ፈጽመውም ከኢሳያስ ደብረ ጽዮን ይቀርበናል እያሉ ነው።
ውሸት አልወድም እኔ፣ ውሸት አልወድም እኔ፣ አምኖ ካደረ ጎኔ፣ ውሸት አልወድም እኔ።
ኢሳያስ አፈወርቂ የሚመራው መንግስት ከደብረ ጽዮን የሚሻለን የአይኑ ቀለም ስላማረን አይደለም። ይልቁንም ከሱዳንም ከግብፅም ትህነግ ወዳጅ ካደረጋቸው የኢትዮጵያ ጠላቶች ይልቅ ኢትዮጵያ ትሻለኛለች ስላለ ነው። ከጠላቶቻችን ኢትዮጵያን ስለመረጠ ነው። አንዳንዶቹ ስለ ኤርትራ ሲነሳ የሚያነሱት ሰበብ አላቸው። አምባገነን ነው ብለው ሊያስቀይሱ ይሞክራሉ። ኢትዮጵያን ሰበብ ፈልገው ለመውጋት እየሰሩ ያሉት ምዕራባውያን ሀገራችንን ካፈረሱ የእነሱ ዲሞክራሲ ምን ይፈይድልናል? ዲሞክራት ነን ብለው ሀገር ከሚያፈርሱት ምዕራባውያን ለኢትዮጵያ በጭንቅ ወቅት የሚደርሰው ኢሳያስ ለኢትዮጵያ የተሻለ ነው። በአምባገነንነት ከሆነ ትህነግም ቢሆን የተለየ ሆኖ አይደለም። ከኢሳያስ ደብረ ጽዮን የሚመርጡት ሰዎች ፍላጎታቸው ሌላ ነው። ምዕራባውያን ትህነግን ከኋላ እየገፉ መሆኑን ሲያውቁም የስልጣን ድራንጎት ፈልገው ካልሆነ በስተቀር በየትኛውም መንገድ ከኢትዮጵያና ከኢትዮጵያ ሱዳንና ግብፅን የመረጠው ደብረ ጽዮን ይሻለናል ባልተባለ ነበር። ቋሚ ጥቅም እንጂ ቋሚ ወዳጅና ቋሚ ጠላት የለም የሚለው መርህ በአብዛኛው ይሰራል ብለናል። የማይሰራባቸው ጉዳዮች አሉ። ለምሳሌ የትግራይ ወራሪ ኃይል አማራን የዘላለም ጠላቴ ነው ብሏል። ደመኛ ጠላቴ ነው ብሏል። የትግራይ ወራሪ ኃይል አማራ የሚለው አማራውን ብቻ አይደለም። የትግራይ ጊዜያዊ አስተዳደር አመራሮችን ሳይቀር አማራ እያለ ፈርጇቸዋል። የኦሮሞ ጀነራሎችን አማራ ብሏቸዋል። የሶማሌ ክልል አስተዳዳሪዎችን አማራ ብሏቸዋል። ለትግራይ ወራሪ ኃይል አማራ ጠላት ብቻ ሳይሆን መፈረጃም ጭምር ነው። ኢትዮጵያን የማፍረስ ቋሚ ዓላማ ይዞ እየተንቀሳቀሰ ያለውን የትህነግ ቁንጮ ይሻለኛል የምትል ታዲያም የመረጥከው ይህን ደመኛ ጠላትነቱን ተላላኪነቱን ጭምር ነው። ግብፅና ሱዳንን ከኢትዮጵያውያን የተሻለ መርጦልሃል። ሄደህ ባንዳነቱን ተላላኪነቱን ተቀላቀል። እስካሁን ባለው ከውጭ ኃይል ጋር ሆኖ ከሚወረን የትግራይ ወራሪ ይልቅ አብሮ የቆመን የኤርትራው ኃይል ነው። አንተ ደብረ ጽዮንን እመርጣለሁ ስትል ሀገሩን የሚፈልግ ኤርትራን እመርጣለሁ ለማለት ሊሸማቀቅ አይችልም። ደብረ ጽዮንን እመርጣለሁ ካልክ ግን ኢትዮጵያ ምንህም አይደለችም። ከውጭ ኃይል ጋር ሆኖ እየወጋት ነው። ደብረ ጽዮንን እመርጣለሁ ስትል ጨፍጫፊነቱንም አውዳሚነቱንም አብረህ ተጋራው። ምክንያቱም የፖለቲካ ሽፋን እየሰጠኸው ነው። ህዝብን እንዲወር፣ እንዲጨፈጭፍ፣ በወረራው ብዙዎች እንዲሰቃዩ ሽፋን እየሰጠ ነው። ከፈለክ ግን መቀሌ መሄድ ትችላለህ። ግንባር ድረስ ሄደህ ብትቀላቀለው ደግሞ ለኢትዮጵያ ይጠቅማል። ጠላትነትን ግልጥ አድርገህ ትመጣለህ። ጠቅላላ አድርገው በጣም አጭር። ደብረ ጽዮን ከኢትዮጵያውያን ሱዳንን መረጠ። ከኢትዮጵያ ሰበብ ፈልገው እሱን ኢትዮጵያን እንዲያጠቃ የሚያገዙት የውጭ ጠላቶችን መረጠ። ደብረ ጽዮን ከውጭ ጠላት በሚያገኘው ድጋፍና አይዞባይነት አፋርና አማራን ወረረ። ኢትዮጵያን አፈርሳለሁ አለ። ንጹሐንን ጨፈጨፈ፣ ዘረፈ፣ አወደመ። ኢሳያስ ከደብረ ጽዮን በተቃራኒ ለኢትዮጵያ ቆመ። አንተ ከኢሳያስ ደብረ ጽዮን ይቀርበኛል ብለሃል። ከኢትዮጵያ በተቃራኒ ንጹሐንን ከሚጨፈጭፍ ጎን መቆምን መርጣል። መንገድ ግን ጨርቅ ያድርግልን።